سوف
ወደ አሸባሪነት የተቀየሩት የአሳድ ደጋፊዎች። በሶሪያ ነገር ተገለበጠ። አማጽያኑ መሪ፣ መሪዎቹ ደግሞ አማጺ። በመብረቃዊ ወታደራዊ ዘመቻ ከስልጣን የተነሱት በሽር አልአሳድን እግር በመተካት የሶሪያው አማጺ ቡድን መሪ አህመድ አልሻራ ደማስቆን ተቆጣጥሯታል። በሽር አልአሳድ ከስልጣን ከተወገዱ በኋላ የሶሪያ ቀጣይ እጣ ፋንታ ምን ይሆናል የሚለውን ብዙዎች ሲነጋገሩበት ነበር። ያ አምባገነኑና ለስልጣኑ ሲል ሶሪያን በቁም ያቃጠላት፣ እልፎችም ሞትን እየተመኙ እንኳን እንዳይሞቱ አድርጎ በሕይወት እያሉ በሶሪያ ምድራዊ ገሃነም እንዲሰቃዩ ያደረገው በሽር አልአሳድ ከተወገደ በኋላ የሶሪያ አማጺ አስቸጋሪ ፈተናዎችን እየተጋፈጡ ነው። ሶሪያ አሳድን ከስልጣን አውርዳ ከአገር ብታባረርም የአሳድ ደጋፊ ነን ያሉ ታጣቂዎች እንደ አዲስ ተነስተውባታል። በሶሪያ ምድር ምን እየተፈጠረ ነው? በትንታኔ እንመለከተዋለን። ውድ የሁሉ ዴሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። የበሽር አልአሳድ ደጋፊዎች በጸጥታ ኃይሎች ላይ በከፈቱት ድንገተኛ ጥቃት 14 ሰዎች ተገድለዋል። በምዕራባዊ የሀገሪቱ ክፍል በተፈጸመው ጥቃት ከሞቱት በተጨማሪም 10 ሰዎች ተጎድተዋል። አዲሱ አስተዳደር በቀድሞ መንግስት ስር የተለያዩ ወንጀሎችን የፈጸሙ ባለስልጣናትን በቁጥጥር ስር ለማዋል ጥረቱን ቀጥሏል። በሶሪያ ምዕራባዊ ክፍል በበሽር አልአሳድ መንግስት ደጋፊዎች በተፈጸመው በዚህ ጥቃት 14 የጸጥታ ኃይሎች መገደላቸውን የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። የጸጥታ ኃይሎች በዋና ከተማዋ ደማስቆ አቅራቢያ በሚገኘው በታዋቂው በሳይድናያ እስር ቤት ውስጥ ከነበረው ሚና ጋር በተያያዘ የቀድሞ የፖሊስ መኮንንን ለመያዝ ሲሞክሩ አድፍጦ በነበረው ኃይል ጥቃት ተከፍቶባቸዋል። እነዚህ አካባቢዎች የአሳድ ቤተሰብን ጨምሮ የቀድሞ የአገዛዙ የፖለቲካና ወታደራዊ አመራሮች የሚኖሩባቸው ሲሆኑ የተለያዩ የሰብአዊ መብት ጥሰትን የፈጸሙ ባለስልጣናት አሁንም ተደብቀው እንደሚገኙባቸው በአዲሱ አስተዳደር ይታመናል። የቀድሞ ወታደራዊ መኮንኖች የጦር መሳሪያን ለማስረከብና እጅ ለመስጠት ፍቃደኛ አይደሉም። በአንዳንድ ከተሞች ውስጥም ነዋሪዎችን በማስተባበር የመዋጋት ፍላጎት እንዳላቸው ቢቢሲ አስነብቧል። አልዋቲ በመባል የሚታወቀው የሺአ እስልምና እምነት ሃይማኖት መሪዎች በስፍራው የሚገኙ የቀድሞ መንግስት ባለስልጣናት ይቅርታ እንዲደረግላቸው ጥረት ቢያደርጉም አመራሮቹ ከጦር ወንጀል ጋር በተያያዘ የሚፈለጉ በመሆኑ አልተሳካም። በሶሪያ እስር ቤት ውስጥ በ10 ሺዎች የሚቆጠሩ ሰዎች ተገድለዋል። በሺዎች የሚቆጠሩ ቤተሰቦች አሁንም በዘመዶቻቸው ላይ ለደረሰው በደል ፍትህን እየጠበቁ ናቸው። በዚህም ግድያና ማሰቃየትን ጨምሮ በተለያዩ ወንጀል የሚፈለጉ ባለስልጣናት ላይ የህግ ቅጣት እንዲተላለፍም በመጠየቅ ላይ ይገኛሉ። HTS በተባለው የአማጺ ቡድን መሪነት መንግስት ለማዋቀር ጥረት እየተደረገ ሲሆን ጎን ለጎን በአሳድ መንግስት ስር ወንጀል ፈጽመዋል የተባሉ የቀድሞ ባለስልጣናትንና አመራሮችን አድኖ ለመያዝ ስራዎች ቀጥለዋል። በኤችቲኤስ የሚመራው ቡድን ቅጽበታዊ ጥቃት የጀመረው ከሰሜናዊ ክፍል ነበር። ቀጥሎም በመላ ሀገሪቱ በመስፋፋት የአሳድን የ50 ዓመታት ዘመነ ስልጣን እንዲገባደድ አድርጎታል። አሳድና ቤተሰቦቻቸው ወደ ሩሲያ ሸሽተዋል። HTS ስልጣን ከጨበጠ በኋላ በሶሪያ የሚገኙ በርካታ አናሳ ጎሳዎችንና ሃይማኖቶችን ለመጠበቅ ቃል ገብቷል። ኢስላሚስት ሀያት ታህሪር አልሻም በተባበሩት መንግስታት፣ በዩናይትድ ስቴትስ፣ በአውሮፓ ህብረትና በዩናይትድ ኪንግደም አሸባሪ ተብሎ የተፈረጀ ድርጅት ነው። ባለፈው ማክሰኞ የገና ዛፍ መቃጠሉን ተከትሎ በመላው ሶሪያ አመፅ ተነስቶ ነበር። ይህንን ተከትሎም የሶሪያ አዲሱ አገዛዝ ለአናሳ ጎሳዎችና ሃይማኖቶች የተሻለ ከለላ እንደሚያደርግ ጥሪ አቅርቧል። ራሱን ለማጠናከር እየተውተረተረ ያለው አዲሱ የሶሪያ መንግስት በአገሪቱ የሚንቀሳቀሱ ታጣቂ ቡድኖችን ሰብስቦ በአንድ መከላከያ ሚኒስቴር ውስጥ ተካተው አንድ ታላቅ ሰራዊት እንዲመሰርቱ ባደረገ ማግስት እነዚህ የአሳድ ደጋፊ ታጣቂዎች የፖሊስ አባላት ላይ ተኩስ በመክፈት 14 ሰዎች መግደላቸው ተነግሯል። የቀድሞ የሶሪያ አማጺ ተዋህደው በመከላከያ ሚኒስቴር ስር ለመሆን መስማማታቸው ተገልጿል። በይፋ ያልተሾመው የሶሪያ መሪ አህመድ አልሻራ ከቀድሞ የአማጺ ቡድን ኃላፊዎች ጋር ሁሉንም ቡድኖች ለማፍረስና በመከላከያ ሚኒስቴር ስር ለማሰባሰብ መስማማቱን አዲሱ አስተዳደር ባወጣው መግለጫ አስታውቋል። ማክሰኞ ዕለት በሜዲትራኒያን ባህር ታርቱስ ወደብ አቅራቢያ የአሳድ ደጋፊ እንደሆኑ የሚነገርላቸው የአላዊት ሙስሊሞች በብዛት በሚኖሩበት አካባቢ በተካሄደው ውጊያ ከሞቱት በተጨማሪም ሌሎች 10 ወታደሮች ቆስለዋል። ጥቃቱን ከፈጸሙት አካላት ሶስት ሰዎች የተገደሉ ሲሆን የአማጺ ቡድኑ ተጨማሪ ወታደሮችን በመላክ ሁኔታውን ለመቆጣጠር ጥረት አድርጓል።
ከዚህ ባለፈም ጥቃቱን ፈጽመው የሸሹ ሰዎች በቁጥጥር ስር ለማዋል የአካባቢው ባለስልጣናት በታርቱስና ሆምስ ከተሞች ላይ የሰዓት እላፊ ገደብ ጥለዋል። ጠቅላይ ሚኒስትር መሐመድ አልበሽር ሚኒስትሩ የቀድሞ አማጽያንንና ከበሽር አልአሳድ ጋር የከዱ ወታደሮችን በመጠቀም እንደሚዋቀር ባለፈው ሳምንት ገልጸው ነበር። ሻራ በሀገሪቱ ባሉ በርካታ ቡድኖች መካከል ግጭት እንዳይፈጠር የማድረግ ከባድ ኃላፊነትም ወድቆበታል። የበሽር አልአሳድን የ24 ዓመት ስልጣን በገረሰሰው የትጥቅ ትግል ውስጥ ወሳኝ ሚና የነበረው ሙርሃፍ አቡ ቋስራ የመከላከያ ሚኒስቴር ሆኖ ተሹሟል። በሶሪያ ያሉ አነስተኛ ቁጥር ያላቸው የጎሳ አባላትና የሃይማኖት ተከታዮች በእርስ በርስ ጦርነቱ ወቅት የሱኒ እስላማዊ ሕግ ሊመጣ ይችላል በሚል ሲሰጉም ቆይተዋል። ሻራ እሱ የሚመራውና የቀድሞ የአልቃይዳ አጋር ሀያት ታህሪር አልሻም ወይም HTS በቀድሞ አገዛዝ ላይ በቀል እንደማይፈጽምና አናሳ ቁጥር ያላቸውን ሃይማኖት ተከታዮች እንደማይጨቁን በሶሪያ ጉብኝት ላደረጉት ምዕራባውያን ዲፕሎማቶች ተናግሯል። የሶሪያ አማጽያን በጥቂት ቀናት ውስጥ በፈጸሙት መብረቃዊ ጥቃት ደማስቆን በመቆጣጠር የ13 ዓመቱን የእርስ በርስ ጦርነት እንዲያበቃና የበሽር አልአሳድ ቤተሰባዊ አገዛዝ እንዲያከትም አድርገዋል። ከስልጣን የተወገዱት አሳድ ከቤተሰቦቻቸው ጋር ወደ ሩሲያ ኮብልለዋል። በሌላ በኩል ደግሞ በሶሪያ የገና ዛፍ ተቃጠለ በሚል በርካታ ክርስቲያን ሶሪያውያን ለተቃውሞ አደባባይ ወጥተዋል። ይህ ደግሞ ሶሪያን ዳግም ወደ እርስ በርስ ግጭት እንዳይወስዳት ስጋትን አጭሯል። በሶሪያ የሃማ ከተማ አቅራቢያ በአደባባይ ላይ የተቀመጠ የገና ዛፍ መቃጠሉን ተከትሎ የክርስትና እምነት ተከታዮች ለተቃውሞ አደባባይ መውጣታቸው ይታወቃል። በርካታ የክርስትና እምነት ተከታዮች በሚኖሩበት ሱካለቢያ በተባለ ማዕከላዊ የሶሪያ ከተማ የበዓሉን መቃረብ ተከትሎ የተሰቀለው የገና ዛፍ ፊቱን በጭንብል በሸፈነ ታጣቂ በእሳት ሲቃጠል በማህበራዊ ትስስር ገጾች ላይ ታይቷል። ፕሬዚዳንት በሽር አልአሳድን ከስልጣን ያስወገደው ውጊያን የመራው አማጺ ቡድን ቃጠሎን የፈጸሙት ሰዎች የውጭ ተዋጊዎች መሆናቸውንና በአሁኑ ወቅትም በቁጥጥር ስር መዋላቸውን እንዲሁም ዛፉ በፍጥነት እንደሚጠገን ተናግሯል። በሺዎች የሚቆጠሩ ታጣቂዎች ድርጊቱ በተፈጸመበት ሱካለቢያ እና ሌሎች የሶሪያ አካባቢዎች በመውጣት አዲሱ አስተዳደር ለአናሳ የማህበረሰብ ክፍሎች ጥበቃ እንዲያደርግ ጠይቀዋል። በዋና ከተማዋ ደማስቆ ለተቃውሞ የወጡ የእምነቱ ተከታዮች መስቀልና የሶሪያን ባንዲራ በመያዝ ለመስቀላችን እንሞታለን የሚሉ መፈክሮችን አንግበው ታይተዋል። ከኤኤፍፒ ጋር ቆይታ ያደረገው አንድ ሰልፈኛም እምነታችንን በነጻነት ማንጸባረቅ የማንችል ከሆነ እዚህ ምን እንሰራለን ሲል ተናግሯል። ሶሪያ የበርካታ ጎሳና ሃይማኖት ቡድኖች መገኛ ናት። ከእነዚህም መካከል ኩርዶች፣ አርመኖች፣ አስራውያን፣ ክርስቲያኖች፣ ድሩዜ፣ አላዊት፣ ሺአና የአረብ ሱኒዎች የሚጠቀሱ ሲሆን አብዛኛው የእስልምና እምነት ተከታይ ህዝብ ነው። ምዕራባውያንን ጨምሮ በሶሪያ የሚንቀሳቀሱ የመብት ተሟጋቾች አዲስ የሚዋቀረው መንግስት የሁሉም ሶሪያውያንና እምነት ተከታዮችን መብት እንዲያከብር እየተጠየቀ ይገኛል። ከዚህም ባለፈ አዲሱ መንግስት ከሃይማኖታዊ መንግስት ተላቆ ነፃ መንግስት እንዲያቋቁም አሜሪካና ምዕራባውያን ጫና ማሳደራቸውን ቀጥለዋል። በዚህም በአዲሱ አስተዳደር ላይ ትልቅ ስጋትን ደቅኗል እየተባለ ነው። በሶሪያ ስልጣን የያዘው ኃይል መሪ አህመድ አልሻራ በጦርነት የተዳከመችው የመካከለኛው ምስራቅ ሀገር ለጎረቤቶቿም ሆነ ለመላው ዓለም ስጋት አትሆንም ብለዋል። በሶሪያ አሁን ላይ ትልቁ ስልጣን እንዳላቸው የሚታመነው አህመድ አልሻራ በቃለ ምልልሱ ዘና ብለው ምላሽ ሲሰጡ ታይተዋል። የሚመሩት ቡድን ከቀደመ አክራሪ አቋሙ አልተላቀቀም ለሚሉ አካላትም ማረጋገጫ ለመስጠት ሞክረዋል። ሶሪያውያን ግን ስልጣን የጨበጡት ኃይሎችን ለማመን በቀጣይ ወራት የሚያሳልፏቸውን ውሳኔዎች ይጠብቃሉ። ጎረቤት እስራኤልም የሶሪያ ስትራቴጂካዊ የጦር መሳሪያዎች በአማጽያን እጅ ከገባ ከባድ ቀውስ ይፈጠራል በሚል ከጦርነት ነፃ በሆነው ክልል ወይም buffer zone ጦሯን አስገብታ ዝግጅት ከጀመረች ሰነባብታለች። የአሜሪካ፣ ቱርክ፣ ኢራን፣ ሩሲያና ሌሎች ሀገራትና ቡድኖች የተለያየ ፍላጎትም ለ13 ዓመታት በእርስ በርስ ጦርነት አልፋ የበሽር አልአሳድ አገዛዝን የጣለችው ሶሪያ ቀጣይ እጣ ፋንታን የመወሰን ድርሻቸው ከፍ ያለ ነው። በሽር አልአሳድን ያስጠለለችው ሩሲያ ውጭ ጉዳይ ሚኒስትር ደግሞ አሜሪካ ህገወጥ በሆነ መንገድ በሶሪያ የነዳጅ ክምችት ያለበትንና በጣም ለም የሆነ መሬት ተቆጣጥራለች ሲሉ ከሰዋል። ታዲያ ይሄ ቀድሞውንም የአሳድ ደጋፊ የሆነችው ሩሲያ ይህንኑ ሰበብ አድርጋ ዳግም በሶሪያ ምድር ከአሜሪካ ጋር ውጊያ ለመክፈት ስለማሰቧ እየተነገረ ነው። በሶሪያ ያለው ሁኔታ በእጅጉን አሳሳቢ እንደሆነና አሜሪካም በዚህ አስቸጋሪ ሁኔታ ውስጥ የራሷን ጥቅም ለማስከበር እየተራወጠች እንደሆነ ነው እየተነገረ ያለው። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።